አውሮፓውያን የዘመን ሀብሪማና መገደላቸውን ተከትሎ በሩዋንዳ በተቀሰቀሰ ግጭት ከ800 ሺህ በላይ ሩዋንዳውያን በ100 ቀናት ውስጥ ሕይወታቸው ተቀጥፏል። በሚሊዮኖች የሚቆጠሩ ደግሞ ለስደት ተዳርጓል። በዚያም ሁኔታ ሩዋንዳ ዳግም ሀገር ሆና መቀጠሏን የተጠራጠሩ ጥቂቶች አይደሉም። ታዲያ ይህ ከሆነ ከ24 ዓመት በኋላ ኪጋሊን ለተመለከተ በዛ ጦርነት ስለማለፏ ጥያቄ ያነሳል። መረጃዎች እንደሚያመላክቱት አሁን ሩዋንዳ ያ ታሪኳ ተቀይሮ በአፍሪካ ሶስተኛው፣ በዓለም ደግሞ 52ኛውን ውጤታማ ምጣኔ ሀብት ገንብታለች። Global Law and Order የተባለ ዓለም አቀፍ ተቋም ሩዋንዳን አስተማማኝ ሰላም ከተረጋገጠባቸው 10 የዓለም ሀገራት ውስጥ መድቧታል። ሴቶችን በማብቃት ከአፍሪካ አንደኛ የሆነችው ሩዋንዳ በእንደራሴዎቿ ምክር ቤት 64% የሚሆነው መቀመጫ ሴቶች ይዘውታል። 11.2 ሚሊዮን ሕዝብ ያላት ሩዋንዳ 91% የሚሆኑ እናቶች በባለሙያ ታግዘው ልጆቻቸውን ይታቀፋሉ። ይህም ሀገሪቱን የእናቶችን ሞት በመቀነስ ከአፍሪካ 9ኛ ደረጃ ላይ እንድትቀመጥ አድርጓታል። እናም ለዚህ ሁሉ ውጤት መመዝገብ የአሁኑ ፕሬዝዳንት ፖል ካጋሜ ሚናቸው ከፍተኛ መሆኑ ይነገራል። ፕሬዝዳንት ካጋሜ ለአህጉራዊ ሁሉን አቀፍ እድገት ቅድሚያ በመስጠት በ2020 ሀገሪቱን ባለመካከለኛ ገቢ ለማድረግ አመራር እየሰጡ ነው። ሀገሪቱ ባላት የውጭ ግንኙነት ፖሊሲ ወዳጆቿን በማብዛት የፖለቲካ፣ የኢኮኖሚ፣ የዲፕሎማሲ ግንኙነቷን ማጠናከር ዓላማዋ ነው። ታዲያ ይህ የሩዋንዳ ፖሊሲ ከኢትዮጵያም ጋር ያላትን ጠንካራ ወዳጅነት ዘመናት ተሻግሮ ዛሬም ድረስ እንዲቀጥል አድርጓል። እንደ መረጃዎች ጥቆማ ሩዋንዳ በኢትዮጵያ ኤምባሲዋን ከከፈተች 40 ዓመታት ተቆጥሯል። እንደ አውሮፓውያን አቆጣጠር በ1999 የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ኪጋሊን በጎበኙበት ወቅት ሀገራቱ በግብርና፣ በጤና፣ በሲቪል አቪዬሽን፣ በአየር ትራንስፖርት፣ በትምህርት፣ በባህልና በሳይንስና ቴክኖሎጂ በጋራ ለመስራት ከስምምነት ደርሰዋል። ይህንንም የሚከታተል የጋራ ኮሚሽን አቋቁሟል። በቅርቡ ደግሞ ሀገራቱ ወታደራዊ ትብብራቸውን ለማጠናከር የመግባቢያ ሰነድ ተፈራርሟል። እንደ ፕሬዝዳንት ካጋሜ እምነት ደግሞ ሩዋንዳ ከኢትዮጵያ፣ ኢትዮጵያ ደግሞ ከሩዋንዳ ጋር ለመማማርና አብሮ ለማደግ ምክንያታቸው ብዙ ነው።
Ethiopia probably has been the leading economy in terms of growth in recent times as we know it. When countries register double-digit growth
ኢትዮጵያ በእድገት ቀዳሚ የሆነ ኢኮኖሚ አላት። ሀገሪቱ በቅርቡ ያስመዘገበችው እድገት በአጋጣሚ የመጣ አይደለም።
year in, year out, it's not by accident.
በየዓመቱ ብርቱ ጥረት ስላደረገች ውጤቱም መልካም ሆኗል።
And it's not because they are doing the wrong thing. You can't do the wrong things every year and you get good growth.
ሩዋንዳም አበረታች ኢኮኖሚ አላት። አሁን አፍሪካ ኢኮኖሚዋን ለማሳደግ ምን ማድረግ እንዳለባት ተረድታለች።
That means you are doing something
ኢኮኖሚውን የሚሸከም የመንግስት አስተዳደርና ሰላም ያስፈልገናል።
right, and that's what it happened. So,
ህዝባችንን ማዕከል አድርገን በመተባበራችን ለሁለቱም ሀገራት እድገት የሚጠቅም ትብብር ፈጥረናል።
but we are also countries, Ethiopia.
በሩዋንዳ ለብዙዎች ሕይወት መጥፋት ምክንያት የሆነው የእርስ በርስ ጦርነት እንዲያከትም የአፍሪካ ህብረትና የተባበሩት መንግስታት ድርጅት ባደረጉት የተሳካ የሰላም ማስከበር ዘመቻ ከተሳተፉ ሀገራት ኢትዮጵያ ተጠቃሽ ናት። ከዚህም ውጪ በጦርነት ወቅት ያልተገባን ድርጊት በመቃወም ኢትዮጵያ ላሰማችው ድምፅ እንዲሁም ለሩዋንዳ ነጻነት ላደረገችው አስተዋጽኦ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ኡሩቲ የተሰኘውን የሩዋንዳ ከፍተኛ የክብር ኒሻን ተሸልመዋል።
ኢትዮጵያና ሩዋንዳ ያላቸው በርካታ ዘመናትን ያስቆጠረ ግንኙነት በተለያየ መልኩ የሚገለጽ ነው። ሀገራቱ ከዚህ ቀደም ከገቧቸው በርካታ ስምምነቶች ውጪ በተለያየ ወቅት አንዱ ከአንዱ ልምድ ተቀያይረዋል። በ2004 ዓ.ም መጨረሻ ደግሞ የኪጋሊ የከተማ ጽዳት ለአዲስ አበባ ምሳሌ ይሆናል በሚል ኢትዮጵያ ልዑኳን ወደዚያው ልካ ነበረ። በዚህ በአዲስ አበባ ደግሞ ይህ ቦሌ ሩዋንዳ ተብሎ የሚጠራው ስፍራ የኪጋሊ ቋሚ ማስታወሻ ሆኗል።
ኢትዮጵያና ሩዋንዳ ለዘመናት የገነቡት ወዳጅነት ሩቅ መጓዝ ሳያስፈልጋቸው አንዱ ከአንዱ እንዲማር መልካም አጋጣሚ የፈጠረና ለሌሎችም ምሳሌ የሆነ ነው። ታዲያ የሀገራቱ ግንኙነት ለራሳቸው ብቻ ሳይሆን ለወደፊቱ አፍሪካ የትብብር መንፈስን ያዳበረና አፍሪካን እውነትም የተስፋይቱ ምድር ያሰኘ ነው።